ሰላም እኮ በሁለቱም ወገን ነው የመጣውና ቀላል ነገር አይደለም ብዬ ነው የማስበው። ወደ ፕሪቶሪያ እነዚህ በሁለቱም በኩል ያለው ኃይል መሄዱ ትልቅ ነገር ነው። እኔ እውቅና መስጠት ፈልጋለሁ በዚህ አጋጣሚ። አይ ቢሉስ ኖሮ የሁሉ እዚህ ሁሉ ጦርነት ውስጥ ገብተናል። ጦርነቱ በዚሁ እንትን የሚል ከሆነ እንጠይቃለን ምናምን የሚል ነገር ተደርጎ ነገሮችን ቢያባብሷቸው መከራ ነበር የሚደርሰው። ግን ወደ ሰላም መሄዱ፣ መፈራረሙ፣ አሉታዊ ነገሮች እንዳነሳ ነው ሁሉ በጎ ነገር እንደው appreciate ሊደረግ ይገባል፣ ቀጥሉ ሊባል ይገባል። አሁንም እየተደረጉ ያሉ በጣም ቀላል ነገር ያለው ነገር አለ። ጥይት እኮ ይተኮሳል፣ at least ምልክቶች አሉ። አንዳንድ ተፈጥሯዊ እሱ የትም ቦታ አለ፣ ሁሉም ቦታ እኮ አለ። ኦሮሚያ ውስጥ አለ፣ አማራ ክልል አለ፣ ቤኒሻንጉል፣ ጋምቤላ አካባቢ ተኩሶች አሉ። እዛም እዛም በአፋርና በሶማሌ እንዲህ እንዲህ አይነት ነገሮች ስላሉ ከዚህ አኳያ ይሄ ትልቅ ነገር ነው። በርቱ፣ ቀጥሉበት ሊባል ነው የሚገባው። ሰላም ሁሉ ጊዜ እንደ table tennis ነው ይባላል። በዚህኛው በኩል ስትመቺው በዛኛው በኩል የሚመልሰው ከሌለ በዛ ሄዶ ነው የሚቀረው። አንዱ ወገን ስለፈለገ አይደለም ወደ ፕሪቶሪያ የተሄደው፣ ሁለቱም ወገኖች ናቸው። የሁለቱም ወገን ጄኔራሎች ሄደዋል፣ ተነጋግረዋል። Good enough። ይሄንኑ ግን ተንከባክቦ መቀጠል ያስፈልጋል። ፕሪቶሪያ ላይ የተያዘው፣ በአፍሪካውያን ወንድሞቻችን የተያዘው ነገር አሁን ደግሞ በሀገር ውስጥ የተቋቋመው በተለይ እንግዲህ የወሰን ይገባኛል ያለባቸው አካባቢዎች በአማራና በትግራይ ብዬ የለ፣ እዛ ላይ ደግሞ የጋራ የተቋቋመ ኮሚቴ ስላለ ይህንንም ደግሞ የዚህ operational የመከላከያ የሚቆጣጠረው፣ መንግስት የሚቆጣጠረው እና የሚተባበርበት ሂደቶቹ በጣም በጣም ወሳኝ ስለሆኑ ነካ ነካ አደርጋቸዋለሁ እነሱን። እነዚህን ነገሮች ያሉበት መሆኑ እዛ ላይ ተግባራዊ እንዲሆን የመጣር ጉዳይ ነው። ቅድም ወንድም ያነሳቸው ነገሮች እንዳሉ ሆነው ማለት ነው። መልካም ነገሮች ናቸው እኮ። አቶ ጌታቸው ረዳን እዚህ ስንመለከታቸው አዲስ አበባ ከክቡር ጠቅላይ ሚኒስትሩ ጎን ሆነው እሰየው ነው። ከዛ ፊት ይሄን ያህል እንትን ሆኗል ከሚባለው ይልቅ ይሄኛው ነገር በጣም መልካም ነገር ነው። ዶክተር ደብረጽዮን እዚህ ማየቴ በጣም መልካም ነገር ነው። ሁል ጊዜ እንደዚህ አድርገን አክመነው ካላለፍን በጣም አስቸጋሪ ነው የሚሆኑ። ችግሮችም አሉ፣ ነበሩ፣ ይቀጥላሉ፣ ችግሮች ይኖራሉ እና ሰላሙ ላይ መልካሙ ላይ የመሄድ ጉዳይ ነው። ከዚህ አኳያ እንግዲህ የጸጥታ ሂደቱን መንግስት ነው የሚያስተባብረው። አሁን እየተሰሩ ያሉ ስራዎች አሉ። መልካም እኮ ነው፣ እየሄደ ያለ ነገር አለ። ሁሉ ነገር በዜሮ የሚጣፋ ነገርም አይደለም።